በቁርአንም ያው ቦታውን ባላስታውሰውም ወይም ማንበብን ወይም ቆይ አስጨርሰኝ።
ችግር የለውም። አቡ ካሊድ አቡ ካሊድ አቡ ካሊድ አቡ ካሊድ ቆይ።
እኔ እኮ ያስጨረስኩን አስጨርሰኝ፣ ቆይ አስጨርሰኝ።
No, Topic ኡ አይደለም፣ ችግር የለውም።
እሺ።
እኔ መጽሐፍ ማንበብ አይችልም የሚለውን ነው ልታመጣልኝ አንተ እያልክ ያለው። ጥቅሱን ከፈለክ እነግርሃለሁ። እሱ አያስፈልግም። አዎ ሙሐመድ መጽሐፍ ማንበብ አይችልም፣ እሱ አይደለም argument ኣችን። ተስማምቻለሁ እኮ አንተ ባልከኝ። ሳባዎቹ የመሐመድ ተከታዮች ናቸው ቁርአንን የጻፉት አልከኝ፣ ተስማማውልህ። ይሄ ማስረጃህ ግን ሳባዎቹ ቁርአንን ለማጻፋቸው ማስረጃህ ምን ላይ ያለ ስልህ ሐዲስ ላይ ነው ያለው አልከኝ። ሐዲስ ላይስ ሐዲሱንስ እነሱ ናቸው ወይ? አንዴ መሐመድ፣ ሐዲሱንስ እነሱ ናቸው ወይ የጻፉት ስልህ አዎ ሳባዎቹ ናቸው አልከኝ። እሺ ተስማማውልህ። ሳባዎቹ ሐዲሱንም ጽፈዋል ብለህ ነው የምታምነው? ቁርአንንም ደግሞ ሳባዎቹ ጽፈዋል ብለህ ነው የምታምነው?
አዎ።
Thank you።
ምን ችግር አለው? ያው
ቆይ፣ ችግር አለው ሳይሆን የትኛው ማስረጃ ነው? እስቲ በነብይ ጊዜ እስቲ የተጻፈ አንድ ሐዲስ ስጠኝ ማስረጃ።
በነቢዩ ጊዜ?
ሐዲሳቶቹ በነብይ ጊዜ የሚታወቁ ሐዲሶች አሁን ለምሳሌ ቡሃሪ አለ፣ ሙስሊም አለ፣ አቡ ዳውድ፣ አናሳይ ወዘተ የሚባሉ ሐዲሶች አሉ።
በቀላሉ አሁን ለምሳሌ
ጥያቄ የነበረኝ።
ቆይ አንዴ፣ ይኸውን ጀነራል ጥያቄ ነው የጠየቁ፣ ግን ማንኛው እያወራ ያለው አደረብ አዳምጥ። ነብዩ ቁርአንን የጻፉት ሳቦች ናቸው ስላልከኝ ማስረጃውም ሐዲስ ውስጥ አለ ስላልከኝ
ምነው ብትተኛ ዝም ብለህ ዋ።
የቁርአን ጻፊ ሳባዎች ናቸው። ሳባዎቹ ደግሞ ሐዲስንም ጻፊ ናቸው። ስለዚህ በመጀመሪያ የምጠይቅህ ምንድን ነው እሱ የት ቦታ ነው ቁርአንን እኛ ጽፈናል ብለው ያሉት የትኛው ሐዲስ ላይ እልሃለሁ። ከዛ ደግሞ ያንን ሐዲስም ደግሞ ራሳቸው እንደጻፉት ማስረጃ ታመጣለህ ማለት ነው። ለምሳሌ X የሚባል ሙሐመድ ወይንም አህመድ የሚባል እኔ ቁርአንን ጽፌያለሁ ብሎ በየትኛው ሐዲስ ውስጥ ነው የተናገረው? ከዛ ደግሞ ያንንም ሐዲስ እኔ ነኝ የጻፍኩት ብሎ የተናገረበትን ማስረጃ ጠይቃለሁ ማለት ነው። ምንድን ነው እሱ? ይሰማለሁ።
ይሰማቻቸዋል። ይሞቃል በሰገስቱ አይደል? አቡካሪ።
ከኔ ጎን መቀመጥ እንደዛ ነው። Mute አደረገ። ተው በቃ ተው፣ አታስጨንቀው። ያ የቁርአንን ጻፊያን ማወቅ በጣም ከባድ ነው። በጣም hassle አለው እና ማይነካ topic ነው ይሄ። እፉ የሆነ topic ነው። በፊት እነሱ በሰጡን መስፈርት ስለምንሄድላቸው እከሌ ጻፈው ብሎ የሆነ ትናንትና የተጻፈ መጽሐፍ በአረብኛ ያመጣልህና እከሌ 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 ጻፈው ይልሃል። በቃ አቤ የምልህ ልክ እንዴት ነው በፊት በቃ እንደዛ ነገር ትሄዳለህ ማለት ነው። አትጠይቅም፣ አመረምርም፣ ምን አትልም። እና እንደዛ አይነት ነገር ደግሞ አይሰራም። አሁን the whole this መጽሐፍ ክፍል እዚችኛዋን ማን ጻፋት ነው የምትለው አይደል? The whole 114ቱንም ምዕራፍ እናስጥላለን እኛ። Anyways ስታር ቦይ።
አለው አለው ይሰማ።
ይዞልህ መጥቷል እኮ ያው።
አዎ ማስረጃ ዘመጣ እንደ አቡ
ቁርአንን ከጻፉ ብዙ ሰሃባዎች ናቸው የጻፉት ቁርአንን። እፉ ለሚታወራው ነገር ግን ማስረጃ ቢኖርክ ጥሩ ነው። በደንብ ተረደው።
ጭራሽ እኔን መረጃ ጠየከኝ። አንተ ነህ እኮ burden of ቆይ ቆይ ቆይ፣ claim አላቀረብኩም እኔ claim ባላቀረብኩበት ወይ ማስረጃ እኔ ልጠየቅ አልገባም።
አሁን
Burden of proof ያለው አንተ ላይ ነው። ምክንያቱም አንተ ነህ claim ያቀረብከው። የቁርአን ጻፊያን ብዙ ናቸው፣ ሰሃባዎቹ ናቸው ቁርአንና ሐዲስን የጻፉት ብለህ ቁርአንና ሐዲስን የጻፉት ብለህ አቅርበሃል። እኔ ደግሞ ማን ነው ብዬ ነው የጠየቅኩ እንጂ ጠያቂ ነኝ እንጂ እከሌ ነው አላልኩም። So claim ባላቀረብኩት ላይ ማስረጃ አምጣ ተብዬ እኔ አልጠየቅም። አንተ ልክ ትጠየቃለህ። ለምን ጸሐፊዎቹ ሰሃባዎቹ ናቸው፣ ቁርአንንም ሐዲስንም ጽፈዋል፣ ብዙ ናቸው ብለሃል። ስለዚህ ይህንን ማስረጃ የማምጣት ግዴታ አንተ ላይ ነው የሚያርፈው፣ እኔ ላይ አይደለም።
እኮ አሁን ከጻፉት አንደኛውን ልጥቀስልህ።
ጥቀስ፣ አንድ ሐዲስ ጥቀስና የትኛው ሐዲስ ላይ ነው የሚገኘው?
ዘይድ ኢብኑ ሳቢት አንደኛው ከነሱ ከጻፉት ብዙ ብዙ ናቸው፣ ብዙ የሚቆጠሩ ናቸው። ከነሱ አንዱ ደግሞ ዘይድ ኢብኑ ሳቢት ነው።
ዘይድ ቢን ኢብኑ ጣቢት ምን የትኛው ሀዲስ ላይ ነው የሚገኘው?
እ?
የትኛው ሀዲስ ላይ ነው የሚገኘው ማስረጃው?
ሐዲሱን ለጊዜው አላስታውሰውም። ዘይድ ኢብኑ ሳቢት ጸሐፊ ነው። እሺ ምን ይጠበሰው? ለምሳሌ ይሄ ነው ጸሐፊ አንደኛው ከነሱ።
ምንም ምን እንደሚ
የጸሐፊን ስም እኮ የሰሃባ ስም እኮ ነው የጠቀስኩልህ።
እኮ ዝም ብለህ የሰሃባን ስም ስለጠቀስክ ጸሐፊ ነው ማለት አይደለም። ምክንያቱም ቅድም claim ስታደርግ ምን ብለሃል? ቁርአንን የጻፉ ሰሃባዎች ናቸው። ሰሃባዎቹ ደግሞ ምን ላይ ተጠቅሰዋል? ቁርአንን እንደጻፉ ስል ሀዲስ ላይ። ሀዲሱንስ ማን የጻፈው ስል ቁርአንን የጻፉት ሰሃባዎቹ ናቸው የጻፉት ሀዲሱንም ብለኸኛል። ስለዚህ ይሄ ሰሃባ ቁርአንን እንደጻፈ፣ look፣ ቁርአንን እንደጻፈ በየትኛው ሀዲሱ ላይ ነው እንደዛ ብሎ የተናገረው? ሀዲሱም የራሱ መሆን ስላለበት ማለት ነው።
እሱ እንዳመጣል ይችላል፣ ችግር የለውም። አሁን ሀሳብክ የ topic ኡ ሀሳብ የቁርአን ጸሐፊ ማን ነው ነው። አንደኛው ጠቀስኩ። እሺ ምንድን ነው ጥያቄ? በዚህ ላይ ጥያቄ አለክ ነው?
ዘይድ ኢብን ጻቢት ለመሆኑ ማስረጃህ ምንድን ነው? ዝም ብለህ እኮ ነው ስም የጠቀስከው። አቡ ዝም ብለህ አበበ ነው የቁርአን ጸሐፊ ብለህ ማስረጃ ሊሆን ይችላል? አይችልም እኮ። ወይንም ደግሞ ኡመር ነው ቁርአንን የጻፈው ወይንም ደግሞ ኑሪ ነው የቁርአን ጸሐፊ ብለህ ትቀበለኛለህ እንዴ? ማስረጃ ማምጣት አለብህ እኮ።
እኔ ልንገርህ እፎይ።
ቆይ አቡ ይጨርስና ትቀጥላለህ። Claim ነው ያደረግከው። ከላይ ጻፈ እና
ከ610 እንደ CE ጀምሮ እስከ 632 ድረስ ነው የተጻፈው። እንትኑ የተጻፈው ለ23 ዓመት አካባቢ ነው የተጻፈው። በአንድ ቀን አልተጻፈም።
ማስረጃ።
የሀሳብን ትቀይራለህ። አሁን መጀመሪያ topic
እኔ ልሞክር።
ቀጥል። እሺ።
እሺ፣ አመሰግናለሁ። እፎይ ጥሩ ነው ማለት እንደዚህ challenge የሚያደርጉ ጥያቄዎች መጠየቅ ምናምን ሰዎች ስለ እስልምና እንዲያውቁ እንዲገቡ ምናምን ጥሩ ነገር እየሰራ ነው። እና አሁን ከጠየቀው ጥያቄ ቁርአን አልተጻፈም እ?
እንዲወጡ እንዲወጡ አስተምሮ እንዲወጡ። Okay። ስለዚህ ወንድም ተሳስቷል ማለት ነው። ቁርአን ተጽፏል ያለው።
ይኸውልህ ቁርአን የአላህ ቃል ነው። አንተ የፈለከው የቁርአን
እኔ ማነው ቃል እያልጠየኩህ፣ ቆይ።
እኮ አይ፣ ቁርአን በማን የተጻፈ ነው ያልከው አይደለ?
ያልጠየኩህ እኮ የማን ነው ቃል ብዬ አልጠየኩህም። ያላህ ቃል ነው ለምን ትለኛለህ? የጅኒ ቃላቶች እንዳሉበት የጉንዳን ቃል እንዳለበት አውቃለሁኝ።
አይ እንትኑ እኮ ላብራራልህ እኮ ነው።
የማን ነው ቃል ብዬ አልጠየቅ። ቆይ straw man fallacy አትስራ። ላልጠየቅኩ የሆነ ግንብ ገንብተህ ከዛ ወደ እሱን በደማሚት አትምጣ። እኔ ስላልጠየቅኩ ማለት ነው።
እሺ ጠይቀኝ።
የጠየቅኩህን ብቻ መልስ።
እሺ።
ቁርአንን የጻፈላችሁ ማን ነው?
የትኛውን ቁርአን? ሁለት ይኸውልህ፣ አሁን ሰዎች በተለምዶ ቁርአን የሚሉት ይሄ በመጽሐፍ መልክ የምናገኘው አለ።
ብዙ አይነት ቁርአን አለ ማለት ነው።
አይ ጥያቄ ግልጽ እንዲሆንልኝ ነው። አብሽር። በመጽሐፍ መልክ የተቀመጠው አለ እኛ የምናነበው ይሄ እሱን የ30 ጁዙን ማለት ነው። እሱን ነው የፈለግከው ወይስ እኛ ብዛት ቃሉ እሱን ሰዎች በተለምዶ ቁርአን ይሉታል፣ ግን ሙጽሐፍ ነው ስሙ። እና አንተ የፈለግከው ይሄኛውን የ30 ጁዙን ነው ወይስ ቁርአን የሚለው ቃሉን ነው የፈለግከው?
ሙጽሐፉን።
Okay፣ ሙጽሐፉ ከሆነ እሱ ከ610 እንደ CE ጀምሮ እስከ 632 ድረስ ነው የተጻፈው። እንትኑ የተጻፈው ለ23 ዓመት አካባቢ ነው የተጻፈው።
ማስረጃ።
በአንድ ቀን አልተጻፈም።
ማስረጃ፣ ማስረጃ፣ ማስረጃ።
ማስረጃ እንትን ላሳየህ፣ ምን ላይ ላሳየህ? የምታምንበት አንተ የትኛውን ነው?
አንተ
ChatGPT ግባና በቃ check አድርግ።
ChatGPT አይደለም፣ የራስህን source ታመጣና ከዛ በኋላ ያ ደግሞ infallible።